ሰላም አድማጭና ተመልካቾቼ፣ እንደምን አላችሁ? በተለያየ ዓለም ሀገራት ሆናችሁ የዩቲዩብ ቻናሌን የምትከታተሉ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን እንደምን አላችሁ? የምትከታተሉት ጠይቁ ሚዲያን ነው። እያደረጋችሁልኝ ስላለው ድጋፍና እገዛ አመሰግናለሁ። Share፣ like፣ subscribe እያደረጋችሁ ስለሆነና እያበረታችሁኝ ስለሆነ እጅግ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ አዳዲስና ወቅታዊ መረጃዎችን ወደ እናንተ ላድርስ። ተከታተሉኝ። በሚሊዮን የሚቆጠር የተፈናቀለ የአማራና የአፋር ሕዝብ አሁንም ሜዳ ላይ እንደተበተነ ነው። የ1 ዓመት ሕፃን በጥይት ተረሽና ከሞተች እናቱ ጉያ ደም ሲመጠመጥ ከሰነበተ በኋላ የሰራ አካላቱ የደም አላባ ተቀብቶ ከ3 ቀን በኋላ ተገኝቷል። አማራ ኩላሊቱ እየተወጣ በሚጥሚጣ እየተጣቀሰ ተበልቷል። ነፍሰ ጡር እናት አማራ ስለጸነስሽ ተብላ ጽንሱ ታርዳ እንድትወጣ ተደርጓል። በልጅሽ አስከሬን ላይ ካልተቀመጥሽ የተባለች እናት አማራ ተረሽናለች። የዲያቆን ወንድምሽን ደም ካልጠጣሽ ተብላ የአማራ እህት ተረሽናለች። አማራው ከነነፍሱ ቆዳው ተገፏል። አማራው ከነነፍሱ እሳት ላይ ተጥሏል። አማራው ከነነፍሱ ሽንት ቤት ተጥሏል። አማራው በውጭ ቤቱ ተዘግቶበት በእሳት ጋይቶና ተቃጥሎ እንዲሞት ተደርጓል። ማይካድራ ላይ በአንድ ምሽት ከ2000 በላይ አማራዎች በግፍና በጭካኔ ተገድለዋል። ጭና ላይ በሺዎች የሚቆጠሩ አማራዎች የዘር ማጥፋት ወንጀል ተፈጽሞባቸዋል። መንግስት መቀሌን ከተቆጣጠረ በኋላ የመቀሌ ገበሬ እንዲያርስ በሚል ተልካሻ ምክንያት የተኩስ አቁም ስምምነት አድርጌያለሁ ካለ በኋላ የጦርነት ስትራቴጂ፣ ስልታዊ ማፈግፈግ፣ እገሌ መሌ በማለት መላ አማራ እንዲወረርና እንዲወድም ተደርጓል። አረጋውያንና ህፃናት፣ ሴት እናቶችና እህቶች ተደፍረዋል። የካህን አማራ ሚስት በካህን ባሏ ፊት በደቦ ለስድስት ተደፍራለች። ሴት እናቶቻችን፣ ይቅርታ፣ ሴት እህቶቻችን በብልታቸው እንጨት እየተሰደደባቸው በግፍና በስቃይ እንዲሞቱ ተደርጓል። አማራው እንደ በኩር ልጁ የሚያያቸው ላምና በሬዎቹ አማራ በመሆናቸው ተገለውበታል። ሚሊዮን አማሮች በረሃብና በእርዛት ሞተዋል። በሺዎች የሚቆጠሩ ነፍሰ ጡር እናቶች በየመስኩና በየሜዳው ወልደዋል። አንዲት አበባ ከምትጠፋ 1000 አማራ ቢሞት የሚቀለው ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራን ዋጋ ይህን ያክል አሳንሶታል። ሁሉም በወረራ ስር የነበሩ የአማራ ከተሞች ማንኪያ ሳይቀር ተዘርፈዋል። ከተሞችም ስማቸው ብቻ እንዲቀር ተደርጓል። ሐሙሲት ላይ ማለትም ጋሸና ግንባር ድሮኗ ተሳስታ information barrier ተፈጥሮ እገሌ መሌ እየተባለ በሺዎች የሚቆጠሩ የአማራ ልዩ ኃይል ፋኖና ሚኒሻ መስዋዕት እንዲሆን ተደርጓል። የአማራው ደሙ ሳይደርቅና ስጋው ሳይፈርስ ሀገር ያፈረሱ የህወሓት ጉምቱ ፖለቲከኞች ተለቀዋል። አምስት የአማራና ሶስት የአፋር ወረዳዎች በጠላት ቁጥጥር ስር እያሉ ጦርነቱ እዚህ ላይ በቃ ተብሎ ተወስኗል። አማራው ከነነፍሱ ቤንዚን ተርከፍክፎ ተቃጥሏል። 400 አማራ በጭካኔና በኤክስካቫተር በግዞት አንድ ጉድጓድ ላይ ተቀብረዋል። ፊትህን ማየት አስጠልቶኛል በማለት አማራው በማጅራቱ ታርዷል። አማራውን ለሙከራ በቆርቆሮ እንረደው እየተባለ በግፍና በዘግናኝ ሁኔታ በቆርቆሮ ታርዷል። ይህ በእንዲህ እንዳለ የህወሓት የሽብር ቡድን ዛሬም ጥቃት ለመፈጸም የጦርነት ነጋሪቱን እየጎሸመና በተለያዩ አቅጣጫዎች ትንኮሳ እየፈጸመ ይገኛል። ይሁን እንጂ በዚህ የአማራ ህዝብ ጥቃት በተደቀነበት ሰዓት የክልሉ ልዩ ኃይልና የአማራ ህዝባዊ ሰራዊት ፋኖ ከአካባቢው ተለቅሞ እንዲወጣና መከላከያ ብቻውን እንዲቆጣጠረው ከፌዴራል መንግስት ትዕዛዝ የተላለፈ ሲሆን፣ ውሳኔው የተወሰነው ደግሞ የአማራ አጽመ ርስት የሆነውን ወልቃይትን ለሽብር ቡድኑ ለመመለስና ለመደራደር እንደሆነ እየተገለጸ ነው። ጉዳዩ መች በዚህ ተቋጨ? ጀነራል አበባው ታደሰ የአማራ ፋኖን አሊያም ህዝባዊ ሰራዊትን ለማፈራረስና ለመከፋፈል ተልዕኮ ተሰጥቷቸው ከደህንነት ሚኒስትሩ ተመስገን ጥሩነህ ጋር በባህር ዳር መከተማቸው ይታወቃል። ጀነራሉ እውቅናና ሽልማት እንስጣችሁ በማለት ጠርቶ የሸዋ ፋኖ፣ የወሎ ፋኖ፣ የጎንደር ፋኖ፣ የጎጃም ፋኖ እያሉ እንዲከፋፍሉ ተልዕኮ ተሰጥቷቸው ነበር የከተሙት። ፋኖን ለማጥፋትና ለማዳከም ከሚሰራ ሰው ሽልማት አልቀበልም፣ ፕሮግራሙ ላይም አልገኝም ያለው ደግሞ ጀግናው የአማራ ፋኖ ምስጋን ደስዬ ነበረ። አድማጮች፣ አሁን ደግሞ የማሰማችሁ መልካም ዜና ነው። ጋዜጠኛ ጎበዜ ሲሳይ ከአፈና ተለቋል። ጋዜጠኛ ጎበዜ ሲሳይ በይፋዊ ትስስር ገጹ እንደገለጸው ከኢድ አልፈጥር አንድ ቀን ቀደም ብሎ የመከላከያ ሰራዊት አባላትና የብሔራዊ መረጃና ደህንነት አባላት በአጥር ዘለው ከወሰዱኝ በኋላ አሁን ከምሽቱ 3 ሰዓት አይኔን በጨርቅ አስረው ቤት የበር ላይ ጥለውኝ ሄደዋል። እስከ ዛሬ የት እንዳቆዩኝ ግን አላውቅም። በጤናዬ ላይ የደረሰብኝ ችግር የለም ሲል የገለጸው ጋዜጠኛ ጎበዜ ሲሳይ ነበር። አድማጮችና ተመልካቾች፣ በሌላ አዳዲስ ስራ እስከምንገናኝ ድረስ በሰላም ቆዩ። Like፣ share፣ subscribe ማድረግ ዋጋ አያስከፍልምና subscribe ማድረጋችሁን እንዳትረሱ። ሰላም ሁኑ።